እንኳን አደረሳችሁ። ሽክ በፋሽናችን ነው። ዛሬ በዓሉን በማስመልከት ለየት ያለ ዝግጅት አዘጋጅተንላችኋል። እንግዲህ እኔም እንደምታዩኝ እንደዚህ በጣም አምሮብኛል። ሰፋ ያለ ዝግጅት ነው ያዘጋጀነው ዛሬ በዓሉን በማስመልከት። ስለዚህ ከውበት ባለሙያም ጋር ቆይታ እናደርጋለን። እንዲሁም ደግሞ ከዲዛይነርም ጋር ለየት ለየት ያሉ ቆንጆ ቆንጆ የሙስሊም አልባሳትን አዘጋጅተናል። ቆይታችሁን ከኛ ጋር አድርጉ። ኢድ ሙባረክ። እንግዲህ በዓሉን በማስመልከት እንደዚህ ሞቅ አድርገናል። ከዲዛይነሯ ጋር ነው የሚገኘው። ከዛ በፊት ግን መጀመሪያ እንግዲህ እንደዚህ በጣም ቆንጆ ሆኜ ራሴን ጠብቄ የመጣሁበትን ምክንያት እነግራችኋለሁ። ስለዚህ የውበት ባለሙያችን ያዘጋጀችውን የውበት መጠበቂያዎች እሱን ተከታትለን እንመለሳለን። ከዛ ውበታችን ከጠበቅን በኋላ ደግሞ ቆንጆ ቆንጆ አልባሳቶችን ከምታለብሰን ዲዛይነር ጋር ቆይታ እናደርጋለን ማለት ነው። መልካም በዓል ይሁንላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለዒድ በዓል በሰላም አደረሳችሁ። ዛሬ የማሳያችሁ ውበታችን በባህላዊና በዘመናዊ መልኩ እንዴት መጠበቅ እንደምንችል ነው። ዒድ በዓል በሚደርስ ሰዓት ሴቶች በሂና ቅንድባቸውን በመቀንደብ፣ ሂና በመሰራት፣ ወይባ ጭስና steam፣ ሳቡና bath፣ ሞሮኮ bath በመግባት ውበታቸውን ይጠብቃሉ ማለት ነው። ዛሬ እንዴት ውበታችን መጠበቅ እንዳለብን እናያለን ማለት ነው። በዓል ሲደርስ ሁሉም ሴቶች ራሳቸውን ይዋባሉ ማለት ነው። በሞሮኮ bath ሊሆን ይችላል፣ በ steam፣ በሳቡና ሊሆን ይችላል፣ ደግሞ በወይባም ሊሆን ይችላል ማለት ነው። ወይባ ጭሳችን ልክ እንደዚህ እንደምታዩት በባህላዊ ነው። ወይባ ጭስ ግን እኛ ለሰው ምቹ በሚሆን መልኩ ባህላዊ በዘመናዊ አድርገን ልክ እንደዚህ ምቹ በሆነ በወንበር አዘጋጅተነዋል ማለት ነው። ልዩነቱ አሁን ለምሳሌ አሁን ልክ እንደኛ ፎቅ ላይ ከሆነ ያለነው ጉድጓድ መቆፈር አለበት። ያን ደግሞ መቆፈር አይቻልም ቆፍረን ለመስራት። ስለዚህ ልክ እንደዚህ ጉድጓድ እንዳለ አድርገን ውስጡ ጉድጓድ ትቀመጣለች። ከፍታ አለው። ወንበሩም comfort ነው። ሁለት እግሮቿን አጭርም ለረዥም ሴት፣ ለወፍራም ለቀጭንም ሴት ምቹ አድርገን አሰርተነዋል። ልክ ሁለት እጇ እንደዚህ አድርጋ ከፈት ብላ ጭሱ በደንብ እንዲያገኛት ሆኖ መጠቀም ትችላለች። ወይባ ጭስ በጣም ዘርፈ ብዙ የሆነ ጥቅሞች ነው ያሉት። ለምሳሌ ለማህፀን በጣም ጠቃሚ ነው። ለመገጣጠሚያ፣ ለጉልበት እናቶቻችን ብዙ ጊዜ በሚወልዱ ሰዓት ወገባቸውን፣ ማህፀን ብዙ ችግር ሊፈጠር ይችላል። ስለዚህ ያን ጡንቻችን ጠንካራ እንዲሆን ያደርገዋል ማለት ነው። ለብዙ ጥቅም አለው። ከውበት አንጻር ደግሞ የምንጠቀማቸው የተፈጥሮ ነገሮች ናቸው። ቅቤ ይቀባል። ሙሉ ንጹህ ቅቤ ነው የሚቀባ፣ ማርም ይቀባል፣ እህልም አለ ማለት ነው። የተዘጋጀ ከተለያዩ እህሎች የተዘጋጁ እህሎች አሉ። ያ ተፈጭቶ እሱን በሙሉ ገላዋን ትቀባለች ማለት ነው። ከፀጉሯ እስከ ጥፍሯ ድረስ ትቀባለች። ተቀብታ ከጨረሰች በኋላ ይሄን አንሶላ እናለብሳታለን ማለት ነው። አንሶላውን መጀመሪያ ላስቲኮች እናደርግላታለን። ከዛ አንሶላ ካለበስናት በኋላ ይህን ቆዳ ሙቀቱን እንዲያፍንና በደንብ እንዲያገኛት ሰውነቷን በጣም ያልባታል። ጭሱ በደንብ ውስጧ እንዲገባ ይህንን ፎጣ እናደርግላታለን። ከዛ በኋላ በእነዚህ ብርድ ልብሶች በደንብ መሸፋፈን ነው። በደንብ ሽፍንፍን አድርገን ሙሉ ሙቀት እንድታገኝ ይረዳታል። እና በዛን ሰዓት በላብ ነው በሽታ ራሱ የሚወጣ። ውበትም አለው፣ ለውበትም ጠቃሚ ነው፣ ለጤንነትም ሁለት ጥቅም አለው ወይባ ማለት ነው። አንድ ለውበት፣ አንድ ለጤንነት። የምንጠቀማቸው ነገሮች ሁሉም organic ናቸው እንደምታየው ማለት ነው። ይሄ ከሚሴ አገር የሚቆረጥ ወይባ ጭስ ነው። ትክክለኛ ወይባ ጭስ ከለሩ ቢጫ ነው። ትክክለኛ ወይባ ጭስ ማለት ነው። ከዛ በዚህ በወይባ ጭስ ይኖራል። ከዛ ቅቤ ከጸጉሯ አንስቶ ሙሉ ገላዋን ንጹህ የሆነ ቅቤ አለ፣ ማር አለ፣ የተዘጋጁ እህሎች ማር፣ ሁለት አይነት ማር አለ። በምትፈልገው መልኩ እንጠቀማለን ማለት ነው። ይህን የምንጠቀማቸው ሰውነቷ አንጸባራቂና ውብ እንዲሆን ለውበት ከጤንነት ተጨማሪ ለውበቷ ቆንጆ እንዲሆን ይረዳል ማለት ነው። ከዚህ ውጭ ደግሞ እንደ ከርቤ አይነት ነገሮች የምንጠቀማቸው ነገሮች አሉ። የሬት ስሮች አሉ የምንጠቀማቸው። ያ በሙሉ ከውበቱን ባሻገር more ለጤንነቷ ቅድም እንዳልኩሽ ሳቡና bath physiotherapy ታዘው እንደሚመጡ ወይባም ለወገባቸው ታመው ለሚመጡ ሴቶች በትክክል ፈዋሽ የሆነ መድኃኒት ነው ማለት ነው። እንደ እነዚህን ይመስላሉ እቃዎቹ። አሁን ወደ አጠቃቀሙ እንሄዳለን ማለት ነው። እንዴት እንደምንጠቀምበት አሳያችኋለሁ።
በዓልን ምክንያት በማድረግ እንዴት ነው ሰውነታችንን ወይም ውበታችንን የምንጠብቅ ብለን ቀደም ሲል የወይባ ጢስ አሳይተናችሁ ነበረ። አሁን ደግሞ እንግዲህ በዘመናዊ መንገድ የተዘጋጀ ለእኔ የሚሆን አለ። እሱን ደግሞ አሁንም ጀሚላ ታሳየናለች፣ ጥቅሙንም ታስረዳናለች። እስኪ ጀሚዬ ምንድን ነው ለእኔ አሁን የሚያስፈልገው?
እኔ ላንቺ የምመርጥልሽ በአሁኑ ሰዓት ያው sauna bath አለ፣ steam bath አለ። More ግን ሞሮኮ ብትገቢ በጣም ደስ ይለኛል ማለት ነው። ሞሮኮ ነው ላስገባሽ ያሰብኩት ማለት ነው።
ለሞሮኮ እስኪ ጥቅሙን ንገሪን፣ ምንድን ነው እሱ የሚያደርገው?
አዎ፣ ሞሮኮ bath በምንገባ ሰዓት ረዳት ሰው አለ የሚያጥበን ማለት ነው። Dead skin ኑ በጣም መውጣት አለበት። Dead skin ኣችን ከአንገታችን እስከ እግራችን ድረስ እየታሸ ይወጣል። ያ ቆዳ dead skin ሲወጣ በጣም በቃ በጣም relax ታደርጊያለሽ፣ ሰውነትሽ ቅልል ይልሻል። በቃ ይህ ሁሉ ነገር ተሸክሜ ነው የምዞር እስክትይ ድረስ ያላ በቃ ሁሌም ንጹህ ነን፣ ሁሌም እንታጠባለን። ግን ሞሮኮ የሚያወጣው ቆሻሻ ወይም dead skin ሁሌም ከሁሉም የበለጠ ነው።
ብዙ ጊዜ ያለው ፊታችንና ሰውነታችን አንድ አይነት color አይደለም ያለው። እሱ ስለሚሆን እሱንስ ማስተካከል ይቻላል በሞሮኮ bath?
አዎ ይቻላል። ለምን አሁን አብዛኛውን ጊዜ care የምናደርገው ፊታችን ብቻ ነው። አንገታችን እስከ ውስጥ ያለውን ሰውነታችን care አናደርገውም አብዛኞቻችን። ስለዚህ ይሄን clear ያደርገዋል። ሰውነታችን ለስላሳና የተዋበ ውብ ቆዳ እንዲኖረን ሞሮኮ ብንገባ በጣም የተሻለ ይሆናል ማለት ነው።
የተለያዩ አይነት የውበት መጠበቂያዎች አሉ። Steam አለ፣ ሳውና አለ፣ ሞሮኮ አለ ብለሽናል። እዚህ ምንድነው ጥቅማቸው? ልዩነታቸውስ ምንድን ነው?
አዎ ልዩነታቸው sauna bath ኡ ይሄ ነው። Sauna bath በጣውላ የተዘጋጀ ነው። ከውስጡ ሙቀት ብቻ ነው ያለው። ሙቀት ነው የሚያመጣው ማለት ነው። ኃይለኛ የሆነ ሙቀት ብቻ ነው ያለው። በዛ dead skin ኣችንም ይወጣል፣ በጣም ያልባታል። ከዛ ወጣ ወደ ሻወር ነው የምትገባው ማለት ነው። Sauna Steam ከሆነ ደግሞ ሙሉ እንፋሎት ነው ያለው።
Steam ኡስ?
ቀዝቃዛ ሙቅ የሞቀ እንፋሎት ነው ያለው። ከዛም ውስጥ በምትገባ ሰዓት ወንበሮች ነው ያሉት፣ ተቀምጣ steam ታደርጋለች ማለት ነው። የዛኛው እንፋሎት ሲሆን የዚህኛው ሙቀት ብቻ ነው ያለው ማለት ነው። ትኩስ hot ድንጋይ የሚወጣ በእንፋሎት።
ከዚህኛው በሙቀት በላብ ነው የሚወጣ። ያ ደግሞ ራሱ ነው እስቲ ላብ የሚያደርጋት እንፋሎቱ።
አዎ ትክክል። ከዛ ስትወጪ በቃ አዲስ ሰው ሆነሽ relax ሆነሽ ደስተኛ ሆነሽ ትወጫለሽ። ሰውነትሽ ይቀልሻል፣ ዘና እንድትይ ያደርግሻል ማለት ነው።
እስኪ እንደው አንድ ሰው በምን ያክል ጊዜ ማድረግ ይኖርበታል ይህንን ነገር?
ቢያንስ በወር አንዴ፣ በወር አንዴ ሞሮኮ ቢገባ በጣም ቆንጆ ይሆናል ማለት ነው።
በየወሩ አዳዲስ ቆዳ ያረጃል ማለት ነው።
አዎ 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 እንደዛ
Wow በጣም አሪፍ ነው። እንግዲህ ብዙዎቻችን እንደዚህ አይነት ልምድ ላይኖረን ይችላል። ስለዚህ እንግዲህ ዛሬ በዓሉን አስመልክተን ነው ውበታችን እየጠበቅን ያለ ነው።
በትክክል። አዎ ትክክል።
አዎ በጣም ጥሩ። ስለዚህ እኔ ቀጥታ ወደ ሞሮኮ እገባለሁ ማለት ነው።
እሺ እሺ መስዬ እሺ።
እሺ።
አሁን እንደምታዩት makeup room ውስጥ እንገኛለን ማለት ነው። በእኛ በሙስሊም ቅንድብ መቀንደብ የተከለከለ ስለሆነ በሂና እና በሜሽ ቅንድቧን እናስውብላታለን ማለት ነው። መጀመሪያ አሁን ወደ ቅንድብ መስራት እንሄዳለን ማለት ነው። እሺ ነው የምቀባት። ሜሹም የሚጠቅመን ለምንድን ነው? ፀጉሩን ስለማንቀነድበው ወይም ስለማንላጨው ወይም ስለማንቆርጠው ፀጉሩን ጥርት አድርጎ ጥቁሩን ፀጉር እንዲያወጣልን ነው የሚጠቅመን ማለት ነው። ምክንያቱም ፀጉሩ አይቀነደብም፣ አይላጭም፣ አይቆረጥም ማለት ነው። በዚህ መልኩ ቅንድቡን ለአንድ ለአምስት ለሶስት ደቂቃ እናቆየዋለን ማለት ነው። ከዛ ጠርግላትና ሂናውን ቀባታለሁ ማለት ነው። ሜሹ ከስር ያለውን ጥቁር ፀጉር brown ወይም ፊቷን የሚመስል color እንዲቀባ ያደርገዋል ማለት ነው። ከዛ ወደ ሜሽ ሂና መቀባታችን እንሄዳለን። የተጠቀምኩት ሂና organic በመሆኑ ቅንድቧን እንዳይነቀል ይረዳዋል ማለት ነው። ባለበት ሆኖ ቅንድቧ ተውቦ ልክ እንደዚህ እንዲቆይ ይረዳዋል። አይነቅለውም፣ አያበላሸውም ማለት ነው። ከዚህ በኋላ ከሞሮኮ እንደወጣች massage በ hot stone massage እናደርጋታለን። ድምቅ ብላ ሽክ ብላ መሄድ ትችላለች። መልካም በዓል ይሁንላችሁ። እኔም በዚህ እሰናበታችኋለሁ። አመሰግናለሁ።
እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
ቆንጆ ነው አልሐምዱሊላህ።
ቆንጆ ነው። እንኳን አደረሳችሁ ማለት የምትፈልጊውን እንኳን አደረሳችሁ በይና ራስሽን አስታውቂ።
ዲዛይነር ሂዳያ እባላለሁ። ለኢድ አልፈጥር በዓል እንኳን አደረሳችሁ።
እስኪ ስለ አልባሳቶችሽ መጀመሪያ ንገሪኝ። አንቺ አልባሳቶች ምንድን ናቸው?
እንደ ዲዛይነር የምሰራቸው ስራዎች ሁሉንም ያማከለ ነው። ነገር ግን አሁን ይዤ የመጣሁትኝ Islamic ሆኖ የወንድና የሴት አልባሳት ነው።
በዓል ላይ ብቻ የሚለበሱ ናቸው እነዚህ ልብሶች አሁን ዛሬ ያዘጋጀሽልን ወይስ እንዴት ነው?
በዓል ላይም ለጁምአ ቀንም የሚለበሱ እና ደግሞ ለ couple ለመስክ ልብሶች ምናምን የሚሆኑ ልብሶች ናቸው።
Okay፣ ሰርግ ላይም ልንጠቀምባቸው የምንችላቸው።
አዎ።
እስኪ እንዴት ነው እንግዲህ በእናንተ እምነት ዝነጣ ምን ያክል ድረስ ነው የሚፈቀደው? አለባበሳችሁ እንዴት መሆን አለበት? ይህንንም እንግዲህ አንቺ የእምነቱ ተከታይ ስለሆንሽ በደንብ ብታስረጅ።
እሺ፣ በእኛ እምነት አንደኛ ወንድም ሆነ ሴት ሰላት ላይ ሲቀርብ አላህ ፊት ለጸሎት በሚቀርብበት ጊዜ መሸፈን ያለባቸው ቦታዎች አሉ። እሱን በተሸፈነ መልኩ ነው ውጪም ሲወጣ መልበስ የሚችለው።
በደንብ ዘንጣችሁ መውጣት ትችላላችሁ። ለምሳሌ የሚፈቀድ ማይፈቀድ የሚባለውንም እሱንም ብትነግሪኝ።
እስልምና ላይ የሚፈቀድ የማይፈቀድ የሚባለው አለባበስሽ ሰውነትሽን ባላጋለጠ መልኩ ተሰትረሽ ብትወጪ፣ ማለት ሰውነትሽ ይሸፈን እንጂ ችግር የለውም። Anytime ዘንጠሽ ብትወጪ።
ዝነጣ እንዲሁም በደንብ ይበረታታልም የሚባል ነገር አለ።
አዎ።
ስለዚህ
ያው ሴት ልጅ ግን ቤቷ ውስጥ ነው ማጌጥ የምትችለው ብዙ ጊዜ።
እንጂ ውጭ ላይ እሷ የምትፈልገውን ደስ የሚላትን ነገር
ተሸፍና መውጣት አለባት። ደስ የሚላትን መልበስ ትችላለች። ነገር ግን ሰዎችን attract በሚያደርግ መልኩ ሳይሆን ራሷን ደብቃ ሸፍና ነው መውጣት ያለባት።
ለምሳሌ አሁን በዓላችሁ ሲደርስ ምንድን ነው የምታደርጉት? የተለየ ነገር የሚደረግ ነገር አለ ወይ?
የተለየ ነገር የለም። ግን እንደየ አካባቢውና እንደየ ሁሉም ሰው እንደሚኖርበት ማህበረሰብ ይለያያል። ግን በአብዛኛው ያው ብዙ ጊዜ እንሶስላ ሂና ምናምን በመሰራት ጊዜያቸውን ያሳልፋሉ። ውበታቸው የሚጠብቁት በዚህ መንገድ ነው እና የሚያምሩ አልባሳትን በመልበስ፣ እንደነገርኩሽ ያው ሰውነታቸውን የማያሳይ ኢድ ፕሮግራም ኢድ ሰላት ሲኬድ ሊለበስ የሚችል አይነት ልብስ ያዘጋጁና የኢድ ሰላት እንሰግዳለን።
ለብሰው ምናምን ይከበራል። እንደው አዎ፣ ለበዓሉ ግን ተብሎ አሁን special የሚደረግ ነገር አለ። አሁን ሌሎች በዓሎች ላይ አሁን ስናይ እኔ ብዙ ጊዜ እንግዲህ በዓላት ላይ የተለያዩ ፋሽኖችን አሳያለሁ እና አሁን ፋሲካ ሲሆን ለፋሲካ ብቻ ተብለው፣ ለገና ሲሆን እንደዚህ፣ አሁን እናንተ ጋር ደግሞ ለኢድ ተብሎ ራሱን የቻለ የምታዘጋጁት ነገር ይኖራል ወይስ ሌላም ጊዜ ልትጠቀሙባቸው የምትችሏቸው ነው የምትለብሷቸው?
ለኢድ ተብሎ የሚዘጋጁ ልብሶች ይኖራሉ። ያው ለኢድ ተብሎ ብዙ ጊዜ ሰው የሚለብሳቸው ልብሶች bright ናቸው። Plus ደግሞ ያው ህፃናቶችንም ትልልቆችም የትኛውም እድሜ ላይ ያለ ሰው ዘንጦ ነው የሚወጣው ኢድ ላይ ሲሆን፣ ለዛ እሱ ለየት ያደርገዋል ብዬ አስባለሁ።
እንደው ከአልባሳት ውጭስ እንዴት ነው በዓሉን ለማድመቅ የምትጠቀሙት ነገር ይኖራል?
እንደ አልባሳት ከሄድሽ ከአልባሳቱ ጋር የሚሄድ አሁን ድሪያ ሲለበስ የሚለበስ ጌጣጌጥ አለ። እሱን accessory ዎች ያደርጋሉ አንዳንድ ሰዎች። በቤት ውስጥ ደግሞ የምታደርጊያቸው decor ኦች ለየት ያሉ decor ኦች ይኖራሉ።
እንደው እንደ ዲዛይነር ለወደፊት ምን ታስቢያለሽ? እንደው የፋሽኑ ዓለምስ ምን ያክል ሄዷል ትያለሽ?
እኛ ሀገር ብዙ ብዙ ሄዷል ብዬ አላስብም። More ደግሞ ይሄ Islamic ነገር ላይ Islamic አለባበስ ላይ ብዙ ዲዛይነሮች የሉም ብዬ ነው የማስበው። ግን ያው ያሉትም የተሻለ እንትናቸውን ቢያወጡ ብዬ አስባለሁ። የተሻለ ችሎታቸውን ማሳየት ቢችሉ ይህንን የ modest አለባበስን የአላህ የፈቀደልን አለባበስን ያው በሀበሻ ባህልም እንደምታውቂው ሃይማኖት ብቻ ሳይሆን ሁላችንም ላይ እስከዛሬ ድረስ አሁን ነው እንደዚህ ኢሮፖች ተጽዕኖ ሲፈጥሩብን እንደዚህ መልበስ የጀመርነው እንጂ እርቃን መሄድ የመዘነጥ ምሳሌ አይደለም። ሙሉ ሰውነቱን ሸፍኖ መዘነጥ ይችላል። እንደ እምነትሽ ነው። አያምርብኝም ብለሽ ካሰብሽ አያምርብሽም። ግን ብዙ ሴቶች አሁን አሉ እርቃናቸውን ሳይሆኑ ሰውነታቸውን ለሌሎች ሰዎች አጋልጠው ሳይሰጡም ያማረ ልብስ የሚለብሱ፣ ወንዶችም እንደዛው መገላለጥ አይጠበቅብሽም ለመዘነጥ። ኢትዮጵያ ውስጥ ያሉ ሙስሊም ዲዛይነሮች ወይ ደግሞ modest ነገር ላይ መስራት የሚፈልጉ እዚህ ነገር ላይ ትኩረት ቢያደርጉ ብዬ አስባለሁ። ያው ሀበሻዊ ባህላችንም ስለሆነ የነበረውን ነገር ተመልሰን ብናመጣው ደስ ይለኛል።
አዎ፣ ሁሉንም እንዲያሳትፉ ነው አሁን ያንቺ ፍላጎትሽ።
አዎ አዎ
ለሙስሊም ህብረተሰቡ ብቻ ሳይሆን ሌላውንም ህብረተሰብ አካተው እንደዚህ ቆንጆ ቆንጆ ልብሶችን በመስራት ተጽዕኖ እንዲፈጥሩ ነው የምትፈልጊው።
አዎ፣ አንድ ዲዛይነር ካለ አሁን ጥሩ ቀሚሶች መስራት የሚችል ከሆነ የሆነ ቀሚስ ለማሰራት ሲያስብ ወይ ደግሞ ለመግዛት ሲያስብ እዛ collection ነው መሄድ የሚፈልገው። እንደዛ እዛ ነገር ላይ ትኩረት ቢያደርጉ ብዬ አስባለሁ።
አዎ፣ በጣም ጥሩ ሀሳብ ነው ያነሳሽው። ልክ ነሽ። እንደ ዲዛይነር በደንብ ይጠበቅብናል እኔም ብዬ አስባለሁ።
የሌሎችን ሰዎች የሌሎች ሀገራቶችን አምጥተን ለሀገራችን ተጽዕኖ ፈጣሪ ከምንሆን ይልቅ የራሳችንን ሌላ ሀገር ላይ ተጽዕኖ ብንፈጥር ጥሩ ነው ብዬ አምናለሁ። አሁን ብዙ ጊዜ አይተሽ ከሆነ የቱርክ ልብሶች ወይ ደግሞ የአሜሪካ ልብሶች ምናምን ሲሆኑ ነው እንጂ made in Ethiopia ሲባል ብዙ ሰው ያለው አስተሳሰብ ጥሩ አይደለም። እንደዛ የሚሆነው ግን ያው ብዙ ጊዜ እዚህ ሀገር በማሽን ዙሪያ ከሄድሽ finishing መጨረሻ ማሽኖች ምናምን ብዙ ማሽኖች የሉም እዚህ ሀገር። ለዛም ይመስለኛል ብዙ ዲዛይነሮች finishing ኡን አሪፍ አድርገው መስራት የማይችሉት ብዬ አስባለሁ እንጂ አቅሙ ሳይኖራቸው ቀርቶ አይደለም። አቅሙ እያላቸው ግን ባላቸው ነገር ተጠቅመው ያንን ነገር መስራት ከቻሉ እነዛን ሰዎች appreciate ማድረግ እና የሀገራችንን ምርት ብንጠቀም፣ more ደግሞ handmade ልብስ ሲሆን ከ readymade ልብስ ጥሩ የሚያደርገው አሁን አንቺ እኔ ጋር መተሽ order ማድረግ ከፈለግሽ color በራስሽ ፍላጎት ነው የሚሆነው። አንቺ ላይ የሚያምር ነገር ነው ማሰራት የምትችይው። ዲዛይን የምትመርጪው ራስሽ ነሽ። በ size ሽ ነው የሚሰራው። ጠበበኝ ሰፋኝ ምናምን የሚባል ነገር የለም። እሱ part ኡ ጥሩ ነው ብዬ አስባለሁ።
በጣም አሪፍ። እንግዲህ አልባሳቶችን እናያለን በሞዴሎቻችን። ስለዚህ አልባሳቶችን ደግሞ አይተን እንመለሳለን። አሁንም ከኛ ጋር ቆይታ አድርጉ። መልካም በዓል ይሁንላችሁ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሙስጠፋ ሰይዲ ሰይዲ። ቢስሚላህ ብዬ በስሙ ላስፋፋ ያ ሙስጠፋ ሰይዲ ሰይዲ። አምደሁ ወረሱል ሰይደል ሙስጠፋ ያ ሙስጠፋ ሰይዲ ሰይዲ። ስሙን በሐቂቃ አምደል በየጠይፋ ያ ሙስጠፋ ሰይዲ ሰይዲ። መደዱ ሚገፋው መውጁን እየገፋ ያ ሙስጠፋ ሰይዲ ሰይዲ። ሰላትና ሰላም በእኛ ነቢ ኢማም እጅግ በዝቶ ሳይቆም በወደዱት ሁሉም ሁሉም። ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሙስጠፋ ሰይዲ ሰይዲ። እሪው ሰባ ማለት የመዲና ሽቶ ያ ሙስጠፋ ሰይዲ ሰይዲ። ሩህ ያነቃቃል ባዘን ለሞቱ ያ ሙስጠፋ ሰይዲ ሰይዲ። በሱ ይፈየዳል አሽትቶ አሽትቶ ያ ሙስጠፋ ሰይዲ ሰይዲ። አንዋሩ ይዘልቃል ተሞልቶ ተሞልቶ ያ ሙስጠፋ ሰይዲ ሰይዲ። ትእዛዛቸው ያማረ ቃላታቸው ሰመረ በመሰበር የኖረ እንደ ዘይኔ የታለ የታለ። ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሙስጠፋ ሰይዲ ሰይዲ። ከሰሩት ይሰራል አብዝቶ አብዝቶ ያ ሙስጠፋ ሰይዲ ሰይዲ።
እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
ኢድ ሙባረክ።